በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰበር መረጃ፣ ሊቃነ ጳጳሳት ወደ ማረሚያ ቤት ሊሄዱ ነው። ሁለት ኦርቶዶክሳዊ ፖሊሶች ታስረው አሁንም አልተፈቱም። ቤተ ክርስቲያን በከተማ አስተዳደሩ ላይ በሚገኙ መስሪያ ቤቶች ላይ ክስ ከፍታለች። እንደዚሁም አሁንም በሕገወጡ ቡድን የተወረሩ ሀገረ ስብከቶች አልተመለሱም። ከፍርድ ቤትም የተሰሙ ዜናዎችንም ይዘን መጥተናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። በጾመ ነነዌ ጥቁር ለብሳችኋል በሚል ምክንያት ሰራተኞቻቸውን ያገዱት የአዲስ አበባ ከተማ አስተዳደር ፕላንና ልማት ኮሚሽንና የመሬት ልማትና አስተዳደር ቢሮ ላይ ክስ ተመስርቷል። በተጨማሪም የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና ሰው ሀብት ቢሮ ይህንን ትዕዛዝ በማውረዱም ክስ ቀርቦበታል። ከዚህም ባለፈ ይህንን የፈጸሙና ያስፈጸሙ ተቋማትና ግለሰቦች ላይ ክስ ቀርቧል። የቤተ ክርስቲያንን መግለጫ በፌስቡክ ገጻቸው ያጋሩ ወይንም ደግሞ share ያደረጉ ሁለት የፖሊስ አባላት አሁንም ድረስ በእስር ላይ ይገኛሉ። የካቲት 3 ቀን 2015 ዓ.ም ፍርድ ቤቱ በህገወጥ መንገድ በተፈጸመው ሹመት ላይ የተሳተፉት ግለሰቦች ላይ ካስተላለፈው እግድ መካከል የተፈጸመውን እርቅ ተከትሎ የአባ ሳዊሮስ፣ የአባ ኤዎስጣቴዎስ እና የአባ ዜና ማርቆስ እግድ ተነስቷል። ቀሪዎቹ 26 ግለሰቦች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጽር ግቢ ውስጥ እንዳይገቡ የተጣለው እግድ እንዲቀጥልም ፍርድ ቤት ወስኗል። ብፁዓን አባቶች በአዋጅ 7 የታሰሩ ወጣቶችንም ሊጎበኙ መሆኑም ተገልጿል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅታዊ ችግር ምክንያት አዋጅ 7 በእስር ላይ የሚገኙ ወጣቶችን ሁኔታ ለመመልከት ብፁዓን አባቶች የሚመሩት ልዑክ በማረሚያ ቤቱ ጉብኝት እንደሚያደርግ ቤተ ክርስቲያን ያቋቋመችው ጊዜያዊ የሕግ ኮሚቴ ገልጿል። በማረሚያ ቤቱ የታሰሩ ወጣቶች ያሉበትን ሁኔታ ለመከታተል አስቸጋሪ እንደሆነ የተናገሩት የኮሚቴው አባል የሕግ ባለሙያና ጠበቃ አያሌው ቢታኔ ወጣቶች ያሉበትን ሁኔታ ለማየትና ተከታይ የሕግ ሂደቶችን ለማስጀመርም ቦታው ድረስ መሄድ አስፈላጊ ሆኖ እንደተገኘ ተናግሯል። በቦታው ከበርካታ የአገሪቱ ክፍሎች በተለይም ከአዲስ አበባና በዙሪያ ካሉ አካባቢዎች ታፍነው የተወሰዱ በርካታ ወጣቶች እንደሚገኙም ተነግሯል። የሕግ ኮሚቴው እስካሁን ድረስ በአዋጅ 7 የታሰሩት 268 ወጣቶች እንዳሉ ሪፖርት የደረሰው ሲሆን ከእነዚህ ውስጥ የአቃቂ ቃሊቲ ሰንበት ትምህርት ቤቶች አንድነት ህብረት ሰብሳቢ ሆነው ዳዊት ጉታ ብቻ ወደ አዲስ አበባ መጥቶ ጉዳዩ በፍርድ ቤት እንደታየለት ጠበቃውም ተናግረዋል። ወጣቱም በፍርድ ቤት የዋስ መብቱ ተከብሮለት እንደተፈታ የተናገሩት ጠበቃው ከሱ ውጭ ጉዳያቸው በፍርድ ቤት የታየላቸው ወጣቶች እንደሌሉም ተናግረዋል ሲል አዲስ ማለዳ ዘግቧል። የምዕራብ ሐረርጌ ሀገረ ስብከት መንበረ ጵጵስና እስካሁን ድረስ በሕገወጥ ቡድኑ በቁጥጥር ስር መሆኑ ተገልጿል። ከቅዱስ ሲኖዶስ እውቅናና ፈቃድ ውጭ በተፈጸመ የኤጲስቆጶሳት ሹመትና ምደባ ምክንያት ተቃውሞ መደረጉ የሚታወስ ሲሆን በምዕራብ ሐረርጌ ሀገረ ስብከት በጭሮ ከተማ ከ200 በላይ ካህናትና ምዕመናን ከባድና ቀላል ጉዳት ደርሶባቸዋል። በተጨማሪም 16 ሰዎች በእስር ላይ እንደሚገኙና የሀገረ ስብከቱ ሰራተኞች የአድባራት አገልጋይ ካህናትና ወጣቶችን ለማሰር እየፈለጉ እንደሚገኝ የምዕራብ ሐረርጌ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት በጻፈው ደብዳቤ ገልጿል። በአሁኑ ሰዓትም ሕገወጡ ቡድን ቤተ ክርስቲያንን፣ መንበረ ጵጵስናውን፣ የሀገረ ስብከቱን ጽሕፈት ቤት በመስበር እስካሁን ድረስ ተቆጣጥረውት እንደሚገኙና የሀገረ ስብከቱን መኪናና ሞተር ብስክሌትንም መውሰዳቸውን ሀገረ ስብከቱ በደብዳቤ አሳውቋል። ድርጊቱ የሕግና የጸጥታ አካላትን ተገን በማድረግ የተከናወነ ስለሆነ ጠቅላይ ቤተ ክህነቱ የታሰሩ ኦርቶዶክሳውያን እንዲፈቱ፣ የተጎዱትን መፍትሄ እንዲሰጣቸው፣ ስጋት ውስጥ ያሉ ካህናትና ወጣቶችም ሰላማዊ ሕይወታቸውን መኖር እንዲችሉና መንፈሳዊ አገልግሎቱ እንዲቀጥል ጠቅላይ ቤተ ክህነት የሚመለከተውን አካል ይጠይቅልን በማለትም ጥሪ አቅርበዋል። የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ልዑካን በቫቲካን ጉብኝት እያደረገ ይገኛል። የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ልዑካን ከየካቲት 11 እስከ 17 2015 ዓ.ም ድረስ በሮም በቫቲካን በመገኘት የካቶሊክ ቤተ ክርስቲያንንና ልዩ ልዩ ተቋማትን ጎብኝተዋል። የሮም ካቶሊክ ቤተ ክርስቲያን ርዕሰ መንበር ፖፕ ፍራንሲስን ጨምሮ ከቫቲካን ልዩ ልዩ የስራ ኃላፊዎች በመገናኘት ውይይት ያደረገው ይህ የምስራቃውያን ልዑክ የኦርቶዶክሳውያን አብያተ ክርስቲያናት ማንነት ለምዕራብ አብያተ ክርስቲያናት ለማስተዋወቅ ከፍተኛ መድረክ እንዳገኘም ተሳታፊዎቹ ገልጸዋል። የኦርቶዶክስ ካቶሊክ dialogue አካል በሆነውና በቫቲካን የክርስቲያናዊ ህብረት መምሪያ አስተባባሪነት በተካሄደው በዚያ አውደ ጥናት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመወከል የጣሊያንና አካባቢው ሀገረ ስብከት ጸሐፊ መላከ ሳህል አባ ወልደ ዮሐንስ አጥናፉና መምህራችን ዲያቆን ሄኖክ ኃይሌ የተገኙ ሲሆን አርመን ሐዋርያዊት ኦርቶዶክስ ቤተ ክርስቲያን፣ ከሶሪያ ሐዋርያዊት ኦርቶዶክስ ቤተ ክርስቲያን፣ ከህንድ ኦርቶዶክስና ከግብፅ ኦርቶዶክስ አብያተ ክርስቲያናት ልዑካን ተገኝተዋል። የኦሪየንታል አብያተ ክርስቲያናት ልዑካን በየሀገራቸው ስላሉበት ወቅታዊ ሁኔታም እርስ በርስ የመረጃ ልውውጥ አካሂደዋል። ከቫቲካን አስተዳደር ጋር ከተደረገ የልምድ ልውውጥ በተጨማሪም በኦሪየንታል ኦርቶዶክስ አብያተ ክርስቲያናት ላይ እየደረሰ ስላለው ልዩ ልዩ ጫና በልዑካኑ የተገለጸ ሲሆን፣ የኢትዮጵያ ቤተ ክርስቲያን ልዑካንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየደረሰባት ባለው ወቅታዊ ፈተና ዙሪያ ለኦሪየንታል አብያተ ክርስቲያናትና ለቫቲካን መሪዎች ገለጻ ማድረግ ችለዋል። የሮማ ካቶሊክ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስለገጠማት ወቅታዊ ፈተና መረጃ ያላትና ለብፁዕ ቅዱስ አቡነ ማትያስ ድጋፏን በደብዳቤ የገለጸች ቢሆንም በቀጣይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ ጎን ለመቆም ዝግጁ መሆኗን ገልጻለች። የኦሪየንታል ኦርቶዶክስ አብያተ ክርስቲያናት ልዑካን በዚያ ወደ ጥናት ምክንያት ለአንድ ሳምንት አብይ ጾምን በጋራ እየጾሙ በመቀበላቸው የተሰማቸውን ደስታ የገለጹ ሲሆን በቅዱስ ጴጥሮስ መቃብርም በጋራ ስርዓተ ጸሎት አድርሰዋል። መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው። ውድ የጊዜ ቲዩብ ቤተሰቦች፣ የንታ ገብረ መድኅን ምን እንስራ ይሉናል። የሚሰራ ሰው ከአንድ ሰይጣን ጋር ይዋጋል፣ የማይሰራ ሰው ግን ከሺህ ሰይጣናት ጋር ይዋጋል። መከራችን የሚቀንሰውም ሆነ የሚጨምረው በተግባራችን ነው። መፍትሄው ይሉናል የንታ፣ አንደኛ መማር ነው። አለማወቅን ያህል አስቸጋሪነት የለም። የተማረ ሰው ቢያንስ ለመካሪ አያስቸግርም። የኔታ ደጉ ዓለም ካሳ እንዲሉ ነበር። የተማረ ሰውና የተገጠበ አህያ አንድ ነው። የተገጠበ አህያ የሚጫነው እየተቁነጠነጠ ነው። የተማረ ሰውን ቢያጠፋ እንኳን እየተጨነቀ እየተቁነጠነጠ ነው ብለዋል። እውቀት ከብዙ ችግር አርነት ታወጣለች። ሲያጠፉ እንኳን በሕሊና ትገስጻለች። እውነተኛ ጥርት ያለ ኦርቶዶክሳዊ አስተምሮን መማር አይነ ብዙ ያደርጋል። በቀዳማውያን አበው ዓይን ያያልም በአበው ልብ ያስባል። በክርስትና አስተምሮ የግል እውቀት የለምና ከጥንት በቅብብሎሽ የወረደውን በመቀበል የምናውቀውና የምንኖረው ነው እንጂ። ሁለተኛ መረዳት ያሻል። እውቀት ብቻ መረዳት ከሌለው እንደ memory card መሆን ነው። Memory ያችን ብዙ ቃላት ቢሸከምም ካልከፈቱት አይጮህም። ባልተረዳ ልብ እውቀት ብቻ ካልከፈቱት የማይናገር ይሆናል። ይህ ያልሰላ ሕይወት የማይበላ ሀሳብ ነው። ያልተረዳ ልብ በድንቁርና ያዳቃል። የእህል ጣዕም በጉሮሮ የሀሳብ ጣዕም በአእምሮ ይታወቃልና በደንብ መረዳት ጣዕም አእምሮ ነው። ሶስተኛ ቅድሚያ ለሃይማኖት መስጠት፣ ከማንም በፊት ከማንም በላይ ለክርስትናው ቅድሚያ መስጠት። መቅደም የማይገባቸው ሲቀድሙብን ደጋፊና ከዳሚ ያደርጉናል። በዓይን ሌላውን ያዩበታል እንጂ እርሱን አያዩትም። በሃይማኖትም ሌላውን ያዩበታል፣ ሌላውን ያውቁበታል እንጂ እርሱን አያውቁትም። ልዑል ውእቱ ዘኢይትረከብ እንዲል ዓይን ጤነኛ ከሆነ የምናየው ትክክል ነው። በሃይማኖታችን ማያነት ካየንበት ምስል ሳይሆን አካል እናያለን። አራተኛ መለኪያ ማበጀት ነው። መለኪያ የሌለው ሰው የውሃ ስፍር ነው። ውሃ በጠርሙስ ቢቀዱት የጠርሙስ ቅርጽ ይይዛል። በሳፋ ቢያደርጉት የሳፋ ቅርጽ ይይዛል። እንዳደረጉት ከመሆን ውጭ የራሱ ቅርጽ የለውም። ቅርጽ የለሽ እንዳደረጉት የሚፈስ ልበቢስ ከመሆን በላይ ምን ችግር አለ? ሲያሞቁን የምንግል ሲያበርዱን የምንቀዘቅዝ መሆን የለብንም። የሚያኖረን ዓላማችን ብቻ ነው። አምስተኛ እየሆነብን ያለውን በትክክል ማወቅ ነው። ትናንት የሆነብንን፣ ዛሬ እየተደረገብን ያለውን፣ ነገ ሊያደርጉብን ያቀዱትን በፈጣን አእምሮ መገንዘብ ከማን፣ ለምን፣ የት፣ እንዴት፣ መቼ ወዘተ በሚሉ መጠይቆች ማብሰል ነው። ስድስተኛው ከእኛና ከእግዚአብሔር ውጭ ምንም አዳኝ ረዳት እንደሌለን መገንዘብ ነው። እየጸለይን እንሰራለን፣ እየሰራን እንጸልያለን እንደተባለ በእግዚአብሔር ረድኤት መስራት የምንፈልገውን ሁሉ ማድረግ ነው። ሰባተኛ ለችግራችን መፍትሄኛው መሆናችንን ማመንና መተግበር። በቁስላችን ላይ ጨው እየጨመሩ አይዞና አድንሃለን የሚሉን አዳኞች አይደሉም፣ አፋዛዦች ናቸው እንጂ። ስምንተኛ ስልብ ሀሳቦችን ማስወገድ ነው። ስንሞት እንበዛለን፣ እርሱ ይሁነን ወዘተ የመሳሰሉትን። ዘጠነኛ ከአንድ ሰው መጀመር ነው። አንድ ሰው ከተነካ የሁላችን እንደሆነ እንዳለ መውሰድ የክፎቹ ተግባር በተናጠል እያደከሙ ህብረተ ክርስትናችንን ማማሰን ስለሆነ። አስረኛው ሊለካ ሊጨበጥ የሚችል የመፍትሄ መተግበሪያ ማስቀመጥና ያስቀመጥነውን መሆን ነው። ነገ እንዲህ ለመወያየትም ሆነ አቅጣጫ ማስቀመጥ ጊዜው ሊያልፍ ይችላል። 11ኛ በሰው አጀንዳ ለማስታገስ እንጂ አቅምን አለማጥፋት፣ መሆን የምንፈልገውን ለመሆን ብቻ ተግቶ መስራት ነው። የሚፈልጉት ብኩን ሰው እንድንሆን ስለሆነ ምን እንስራ እናንተው ጨምሩበት፣ ዛሬ እንዲህ እያለፈ ነው ነገስ በማለት እጅግ ወሳኝ ነጥብ ልከውልናል። በመጨረሻም አንድ ሀሳብ ወደ እናንተ እንሰንዝር። አንዳንድ ጊዜ የያዙትን ይዞ ባሉበት ጸንቶ መቆየት ከውሸት ለውጥ በእጅጉ የተሻለ ነው። ሰው በህገ ወጥ መንገድ የአቋራጭ ቢዝነስ ሰርቶ ተለወጥኩ ይላል።
ሰው ዲግሪ ጭኖ፣ ማስተርስ ለብሶ፣ ዶክትሬቱን ተከናንቦ፣ ወረቀት ቆልሎ ሕይወት የተለወጠ ብሎ ያስባል። ለውጥን ኑሮን ከመቀየር፣ ኪስን ከመሙላት፣ ቁስ ከመሰብሰብ፣ ተሰሚነትና ተቀባይነትን ከማግኘት፣ ኃይልና ስልጣን ከመቀራመት ጋር ብቻ የሚመለከቱ ብዙ ናቸው። እውነተኛ ለውጥ ግን ከውጭ ሕይወት ጋር ብቻ የተያያዘ አይደለም። ውስጥን ስትደርስበት፣ አንተነትን ስትነካው፣ ሰውነትን ስታገኘው ለውጥ ላያስፈልግ ይችላል። ራስን በመሆን ህላዊነትን ማስቀጠል እንጂ ሌላ እንግዳ ሰው ትሆን ዘንድ አትፈቅድም። ያለን ይዞ መቆየት አይነተኛ መፍትሄ የሚሆንበት ህይወት አጋጣሚ አለ። አዎ፣ ለውጡ ህገ ልቦናን የሚሸረሽር ከሆነ፣ ከወዳጅ ዘመድ ጋር ያለን ፍቅር የሚያሻክር ከሆነ፣ አንተነትን ከመገንባት ይልቅ ማንነትን ለማፍረስ የሚደፍር ከሆነ፣ ከህሊና ጋር የሚለያይ ከሆነ፣ ልብን እንዳትሰማ ውስጣዊ ጆሮህን የሚደፍን ከሆነ ይህ ለውጥ ሳይሆን አንተነትን የሚረብሽ ለውጥ ነው። እንግዳ ለውጥ ሁሉ ትክክለኛ ለውጥ አይደለምና። አንድ ማክስ የሚባል ድሃ ነበር። ይህ ሰው ለ40 ተከታታይ ዓመታት ልብስ ሲሰፋ የኖረ የ60 ዓመት አዛውንት ነበር። ማክስ ህይወቱ የተደጋገመ ነው። ጠዋት ወደ ስራ ይሄዳል፣ ማታ ደግሞ ወደ ቤቱ ይመለሳል። ማክስ ከስራ ወደ ቤቱ ሲመለስ ሁልጊዜ ሎተሪ ገዝቶ ይመጣል። ይቺ የተለመደች የዕለት ተዕለት ድርጊቱ ነበረች። ቀን የሰራትን ማታ ለሚስቱ ያስረክባል። ሚስቱም ለኑሯቸው የሚያስፈልገውን ሁሉ ታደርግበታለች። የእሱ ህይወት ይሄ ነበር። ታዲያ ከዕለታት በአንድ ቀን ማክስ የገዛት ሎተሪ የሚሊዮን ዶላሮች እድለኛ አደረገችው። ማክስ ግን የእድል ሎተሪውን ለሚስቱ በመስጠት በነጋታው የተለመደውን ህይወቱን ለመከወን ወደ ስራ ሊሄድ ሲዘገጃጅ ሚስቱ አሁን የማረፊያ ጊዜ ነው፣ 40 ዓመት ሙሉ ደከምክ፣ ዛሬ ግን የድካምን ዋጋ የሆነ ዘንድ አምላክ የሎተሪ ዕጣ እድለኛ አደረገ። ስለዚህ ካሁን በኋላ ህይወትን በደስታ እፎይ ብለህ አሳልፈው፣ ታጠብ፣ ልብስህን ቀይርና ደስ ይበል አለችው። ማክስ ሚስቱ እንደነገረችው ስራውን ተወ፣ ጺሙን ተላጨ፣ ልብሱን ቀየረ። ከዛም ዘንጦ ወደ አደባባይ ወጣ። በአጋጣሚ መንገድ ሲያቋርጥ መኪና ገጨውና ሞተ። አዎ፣ አንዳንድ ለውጥ ህይወትን ከመለወጥ ይልቅ ነፍስን ይቀማሃል። ኑሮ የተለወጠ፣ ህይወት የተሻሻለ ስትል ቀድሞ የነበረን ህይወት የሚያስናፍቅ መጥፎ አጋጣሚ ይፈጠራል። አንዳንድ ለውጦች ለተለዋጩ ከሚሰጡት ጥቅም ይልቅ የሚያመጡት መዘዝ ይበልጣል። ሊለውጡን ሳይሆን የነበረንን መልካም ህይወት ሊነጥቁን የሚመጡ፣ የአእምሮ ሰላማችንን ቀምተው መንፈሳችንን ሊያስጨንቁን ያሰፈሰፉ ብዙ ለውጥ መሳይ ለውጦች በየህይወት ደጃፋችን ላይ ቆመዋል። አንዳንድ ጊዜ ያለንን መልካም ህይወት አክብረንና ወደን መንፈሳችንን አረጋግተን ሰላማችንን ጠብቀን ለማቆየት ራሳችንን መለወጥ የምናደርገውን ሙከራ ማቆም ትክክለኛ አማራጭ ሊሆን ይችላል። በተለይ ጓጓንለት ለውጥ በመጨረሻ ሊሰጠን የሚችለው ሰላምና ደስታ ቀድመን ማስላት ካልቻልን ባገኘነው ለውጥ ከመጠቀም ይልቅ እንደውም እንከስራለን። ለትርፍ ያልነው ለውጥ ኪሳራ ላይ ይጥለናል። ያም ሆነ በትክክለኛ የለውጥ ባቡር ሀዲድ መሽከርከር የማይችል ለውጥ እውነተኛ ለውጥ አይደለም። ሀዲዱን የሳተ ለውጥ መጨረሻ ህይወትንም ሀገርንም የሚያናውጥ ነው የሚሆነው። እስካሁን የነበሩትን ሁሉም የሀገራችን የደርግ ኢህአዴግና የብልጽግና ለውጦች ለምስኪኑ ህዝብ ያልቆሙ፣ አንድነትን፣ እኩልነትን፣ ፍትህን፣ እውነትን ያልተከተሉ በመሆኑ መንገዳቸው ጥፋት መዳረሻቸውም ውድቀት ነው የሆነው። ሰላማችንን ቀሙን፣ አንድነታችንን ነጠቁን፣ ፍቅራችንን ወሰዱብን እንጂ አዲስ ያመጡልንና የሰጡን ምንም ደግ ነገር የለም። ለውጥ በተለወጡ ሰዎች የሚከናወን እንጂ ባልተለወጡ ሰዎች እውን የሚሆን አይደለም። ለውጥ የሚጀምረው ከግለሰብ ነው። ብልጽግና እንደ ግለሰብም ሆነ እንደ ሀገር እውን እንዲሆን ከሊቅ እስከ ደቂቅ፣ ከመሪ እስከ ተመሪ፣ ከሹመኛው እስከ ተራው ዜጋ ድረስ እያንዳንዱ ግለሰብ አእምሮውን ማበልጸግ፣ ልቡን በቀና አስተሳሰብ መለወጥ ይገባዋል። ፍቅር ያልነካው፣ ፍትህ ያልጎበኘው፣ እኩልነት ያልዳሰሰው፣ እውነት ከደረሰበት ያልደረሰ፣ ባሏዊነት ለመነን አስመሳይ ለውጥ አራጋቢ እውነተኛ ለውጥ ሊሆን የማይችል ነው። ዘረኝነትን እያቀነቀኑ እኔ ብቻ ልብላን እየዘፈኑ እለወጣለሁ በለጽጋለሁ ብሎ መፎከር ወይንም ጅልነት ነው። ወዳጄ ሆይ፣ ቅዱስ ጳውሎስ እንግዳ በሆነ ትምህርት አትወሰዱ የሚለው አንዳንድ እንግዳ ለውጦች ሕይወትን የሚቀይሩ ሳይሆን ያለህን መልካም ሕይወት የሚቀሙና አንተነትን የሚያሳጡ መሆኑን ሊያስገነዝብ ፈልጎ ነው። አዎ፣ የማትለውጣቸው ብዙ ነገሮች እንዳሉ ተገንዘብ። ብትለውጣቸው ጣጣ ይዘውብህ ሊመጡ የሚችሉ ነገሮች መኖራቸውን ቀድመህ እወቅ። ሰላምን የሚነጥቁ፣ ደስታን የሚያራቁቱ፣ እርካታን የሚቀሙ፣ በረከትን የሚወስዱ እንግዳ ለውጦች ይኖራሉና በለውጥ ስም አትታለል። ለውጥ ሁሉ ለውጥ አይደለም። እውነተኛ ለውጥ ውስጣዊ ነው። ትክክለኛ ለውጥ አእምሯዊ ነው። ሐቀኛ ለውጥ ልባዊ ነው። ልቡ ያልቀና፣ መንፈሱ ያልተለወጠ ሰው ምን ያህል ተለወጥኩ ቢል ፕሮፌሰር መስፍን ወልደማርያም እንዳሉት እንዘጭ እንቦጭ ነው፣ ያው ታጥቦ ጭቃ ነው ማለታቸው ነው። ሰላም ያለው ለውጥ፣ ፍቅር ያለው ለውጥ ይሁንልህ። ውጫዊም ሆነ ውስጣዊ ለውጥ ካንተም ከኛም ከሀገራችንም ይራቅ። አሜን በል ወዳጄ። ቸር ለውጥ አምላክ ለተራበ ወገናችን ለቦረና ሕዝብ ድረስለት። ኢትዮጵያና ኢትዮጵያዊነት ለዘላለም በሰላምና በፍቅር ይኑሩ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።